እና ምን አልከኝ? እዛ ቤት አልሄድም ከዚህ በኋላ እንገራቸው ለሁሉ እ?
አየሽ፣ ገንዘብ ሲኖርሽ ለህዝብ የተሰራ ክለብ personal ባርሽ ማድረግ ትችያለሽ።
ቆይ ግን ማነኝ ነው የሚለው እንደዚህ አገር አይብቃኝ የሚለው?
የደለበ የቢሊዮነር ልጅ ነው። የ boss ልጅ ሲባል አልሰማሽ?
የሰማው መሰለኝ። ጢባራም ነገር ነው። እኔ ምንሽ ቆይ ሀብታም ልጅ ተብሎ እንደዚህ ከሆነ ሀብታም ቢሆን ምን ሊሆን ነበር?
ያው ነው እባክሽ፣ በስሙ ባይሆንም የራሱ ሀብት ነው። እኛ ላዘዝነው።
ይቅርታ፣ እሱንም የእኛን ሂሳብ አምጣልኝ።
መቼም የዛሬው አቀባበጥሽ እንደ እስከ ዛሬው ሄራን አለች ብለሽ እንደማይሆን እርግጠኛ ነኝ።
ነው ሄራንዬ፣ ለመጨረሻ ጊዜ ቀበሪኝ። ትሄጂ አይደለ? እስከ ዛሬ ነው የቀበርሽኝ።
አንቺ በቀበርሽ ቁጥር አፈርሽን እያራገፍሽ የምትነሺ ከሆነ ሄራን ቀብር አስፈጻሚ ሆና መቅረት አለባት እንዴ? ስነ ስርዓት አድርጊ።
ቅበሪ።
አንቺ ስነ ስርዓት አድርጊ።
ቀስ አድርገሽ የራስሽ አድርገሽ አዣ መድኃኒዓለም።
ደግሞ እንደ ራስሽ ቦርሳ act ታደርጊያለሽ።
It's okay, it's okay, don't worry. አሁን ምን አለበት መንግስት በርበሬና ዘይት ላይ ድጎማ ከሚያደርግ ቦርሳና ልብስ ላይ ቢያደርግ? የምንለብሰው እንጂ ምን ብለውን ማን ያያል?
አይገርምሽም? ሀሮን ነው ፕሮግራሙ ላይ እንደሚገኝ አሳወቀኝ። ግን ምንድን ነው ከማርክ ጋር እንደዚህ አጣብቆ የሰፋሽ? ለማየት ያብቃሽ። የዕቃ ማርክ ስታሳድጂ ትያዢና በአደባባይ የራስሽን ማርክ ታጫለሽ።
አይ ሄራንዬ፣ ሞኝ ነሽ እንዴ? የትኛው ማርኬ እንዳላጣ ነው? ይህ ህዝብ ደግሞ የዕቃና የልብስ እንጂ የሰው ማርኬት ያውቃል። አሁንማ አይደለም የከተማ ልብስ ጎጃም አዘን እንኳን D&G ተብሎ እየተሸጠ ነው።
What? ጎጃም አዘነ ዶልቼ ጋባና?
ማርክ ማርክ ነው ብለው DNG ደብረ ማርቆስና ጎጃም ብሎ ሰይሞታል። እንዲሁም ሳያንስበት ነው።
ፊቱን የታው እንኪ ያበደ ዕቃ ይዤልሽ መጥቻለሁ።
ያበደ ነው በእናትህ ሲፎራ ማርክ ደህና ሰው ነበረሽ በእናትህ። ከየት ነው የተነደፈው? ብቻዬን ይዤ ከተማ ክው ክው ስል ሴትዮ አይታኝ እሪ ብላ ክው እንዳታረገኝ።
እንዴ አንቺ ስሟን ጽፋበታለች እንዴ? ወይስ እንደዚህ አይነት ቦርሳ በሀገሪቱ ላይ አንድ ብቻ ነው የሚያመርቱት?
ስማ፣ ማንም ወፈፌ ከመሬት ተነስቶ እንደዚህ አይነት ቦርሳ አይዝም። እንደ ውድ መኪና በቁጥር ነው እሺ የሚገባው።
በያጀብ እያልሽ ጊዜ አትግደይ። ግምቱን ውረጅና እንቀንጠስ።
አዎ።
ያው ዋጋው እንዳልሆነ አውቃለሁ፣ ግን ያው እጄ ላይ ያለው ነው። ሰሞኑን case ዋ fix ስትደረግልኝ እሰጣችኋለሁ።
ዞር በይ ዞር በይ እባክሽ። እንዴ በዛውንስ እንዴ አንቺ ውርስ ሳይመጣ እኮ ክርስቶስ ወደ ምድር ሊመጣ ነው እንዴ።
በቃ ሳቢ ግን ስታገኝ ላሽ እንዳትይንሽ።
አረ ችግር የለም።
እኔ የምልሽ የዚች የጓደኛሽ ንቀት እኮ በጣም እያበሳጨኝ።
ከቸኮላችሁ መሄድ ትችላላችሁ። ጓደኛዬን ለቀቅ አድርጓል።
ሂጂ እባክሽ። እንዴ ጓደኛዬ ጓደኛዬ ከምትይ አትመክሪያት። ሰው ስንት ነገር የሚሰራበትን ገላ ይዛ እሷ brand መስቀያ አርጋው ትቀር። አያቴ ምን ይል ነበር? ሴትና ድመት አንድ ናቸው። ምንም ብታረግላቸው ምስጋና ያውቁ። እውነት ነው። ፒኑ በጣም አስጠበቅሽኝ እኮ። እኔ መሮኝ በቃ bill ዘግቼ ልወጣ ስል ነው የመጣሽ ነው። So okay። አሁን ዋናው መምጣትሽ ነው። ችግር የለም።
ከኔ ጋር ቀጠሮ አላችሁ እንዴ? ካረፈድክም ደግሞ እሷ ላይ ነው ያረፈድኩት።
Okay እሺ፣ ቻው፣ ሰላም።
እንዳትቀሩ አደራ። ፊሉ፣ እነዚህ ሰዎች ግን በዚህ ልክ ከቀጠሉ በቅርቡ መደፈርሽ አይቀርም።
ቆይ እኔ የምልሽ ለአለቆቻቸው ሊሸጡ እንደዚህ ሆኑ፣ ለእነሱማ ሲሆን ያብዳሉ ማለት ነው።
እኔ ግን አንድ ቀን ይቺ ድንግልናሽ ተኝተሽ ትንሽ ካጠገብሽ ቁጭ ብላ እያነሳሽ እባክህ ይቺን ውሰድልኝ ስትለምኝ አይሆን ወሰድኝ እባክህ ሳይቀዘቅዝ ምናምን የምትባባይ ነው የሚመስለኝ።
ወንድ ልጅና ውሻ አንጋጦ ሲጮህ ነው እንጂ አቀርቅሮ ሲበላ አያምርበትም ሲባል አልሰማሽ?
እንደው ልፊ ቢልሽ እኮ ነው። ውርስ ስትጠብቂ ጨር ስትለጥፊ እድሜሽን ፈጀሽ።
መስሎሽ ነው። ለአመታት ተስፋ ያረኩበትና የለፋሁበት የአባቴ ውርስ እጄ ሊገባ አንድ ሁለት የፍርድ ቤት ቀጠሮ ነው የሚቀረኝ።
እሰይ፣ በአካል እንኳን የማታውቂውን ወልዶ ጥሎሽ የሄደውን ሰውዬ አባቴ ስትይ አለማፈርሽ።
ጥሎኝ ቢሄድስ? ጥሎልኝ እኮ ነው የሞተው። እሱን እንጂ ገንዘቡን ጠልቼ የት እደርሳለሁ? ለሚቀጥለው ቀጠሮዬማ ገንዘብ ፈላልጌ ከአሪፍ ጠበቃ ጋር ቀርባለሁ። የዛን ጊዜ አከትምለታል።
እንደው በፈጠረሽ ቀጠሮ አለ ይመስልሻል? ነፍሴን አስጨንቀሽ ያለኝን ተቀበልሽኝ። በሂጅ ውጭልኝ አሁን።
ቀጠሮ ብልሽ ቀጠሮ መሰለሽ? የቱርዬ እናት ዛሬ እኮ ሂራን ሽኝት ነው።
እሰይ፣ ከልጅነትሽ ጀምሮ ጉርሽን ተሸከመሽ ያሸከምሻት እሷ ነበረች። አሁን እሷ ከሄደች ምን ይበጅሽ ይሆን?
እንዴት ነው ልጅቷ እንደ መልኳ ጸባዩም ካማረ በቋሚነት ትሰለፍ ሳንል አንቀርም አይደለም?
ዝም ብለህ አርፈህ ስራህን ስራ።
እኔ ሴት እንጂ ሚስት እንደማልፈልግ ጠንቅቀህ ታውቃለህ። እኔም ፈልጋ ትምጣ፣ ገንዘቤን ፈልጋ ትምጣ፣ ለማላውቃት ሴት እድሜ ሙሉ ያፈራሁትን ንብረት ከልጄ በስተቀር ለማንም አሳልፌ አልሰጥም።
ልጅ ግን እንደዚህ እንደምታስብለትና እንደምትጠነቀቅለት ያውቃል አይመስለኝም። ባያቀኝም እኮ ነው ያውቀዋል።
አሁን ግን በህይወት እያለሁ እንዲለወጥ አንድ ነገር ማድረግ እንዳለብኝ እያሰብኩ ነው።
ልክ ነህ።
በቅድሚያ ስለተገኛችሁ በጣም ደስ ብሎኛል። በእርግጥ ዛሬ የተገናኘ ነው የኔን ከሀገር መውጣት አስመልክቶ የሽኝት ፕሮግራሜ ነው። ግን ያው እንደምትመለከቱት የ16ኛ ዓመት የልደት በዓሌ፣ እሺ፣ የዳሽ ዓመት የልደት በዓሌ ለእናንተም ለእኔም surprise ነው። ለጓደኛዬ።
ገንዘብህን ጨርሰሃል። ከገንዘብ ውጭ ሌላ የምሰጠኝ ነገር ካለ?
ምን በጣም እኮ ምን
አየህ፣ ኪሲ ውስጥ ያለውን ሳንቲም ስጨርስ አንደበትህ እንኳን ቃል ማውጣት አቃተህ።
No.
የቦስ ልጅ፣ I think ራስህን ከሳንቲም ውጭ አይተህ አታውቅም።
ምንድን ነው? ነይ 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 ነይ። እኔ ማን መሆኔን አውቀሻል? ነው ንቀት ነው አንቺ ለእኔ 100 ብር የምትሸልሚው?
ቅድም ስሸልማቸው የነበረው ንቀት ከሆነ ንቀት ነው፣ አክብሮትም ደግሞ ከሆነ አክብሮት ነው።
Sorry.
ሰላም ነው?
ሰላም ነው። ብቻ ግን የሆነ አንዳንዴ አጋጣሚ ነገር ደግሞ እኮ ልክ እሷ ጋር ስደርስ እኮ ነው፣ እሷ ጋር ስደርስ ወይኔ አሮድ።
ምንድን ነው የሆንከው? በል አሁን ግባና ተኛ።
Okay, fine፣ እተኛለሁ። Dad፣ ለሁለታችሁም አንድ አጭር ጥያቄ አለኝ። በዚህ ሰዓት በምድራችን ያለው ውዱ ነገር ከገንዘብ ውጪ ምን አለ? አንድ ሰው ለሰው ልጅ ሊሰጥ የሚችለው ትልቁ ነገር ከገንዘብ ውጭ ሌላ ምን አለ?
ምንም የለም።
Yes.
ገንዘብ የዚህ ዓለም ንጉስ እኮ ነው። ገንዘብ እኮ።
ቆይ ቆይ ቆይ፣ ምንድን ነው የሆንከው?
ይኸውልህ Dad፣ አንዲት ልጅ አጋጣሚ ያገኘውና የአንተ ልጅ ኩሩ ቷ ቷ ቷ ቷ እየሸለምኩ እሷ ጋር ስደርስ ገንዘቡ አለቀ። አጋጣሚ ጥያቄ አነሳች። የ boss ልጅ yes ዝም ብዬ ሳስበው ራስን ከገንዘብ ውጭ አይተህ የምታውቅ አይመስለኝም። እስቲ አሁን የምትሸልመኝ ገንዘብ አልቋል። ከገንዘብ ውጭ ሊሰጠኝ የምችለው ነገር አለ? አይሽም። እስቲ እንደው በእኔ ሞት Dad ወልዶ አሳድጎ እዚህ ድረስ አንቀባሮ ሲያኖረኝ ከገንዘብ ውጭ የሰጠኝ ነገር አለ? Come on Dad፣ ከገንዘብ ውጭ የሰጠኝ ነገር አለ?
አሮን በቃ አሁን በል ግባና ተኛ፣ ነገ እናወራዋለን።
ግን Dad ልጅቷ አገር ከገንዘብ ውጭ የምሰጠኝ ነገር ለእኔ ጭራሽ ገንዘብ።
አሮን አንድ ጊዜ ና ቁጭ በል፣ ላናግርህ እፈልጋለሁ።
ምን ሆነሃል? ፊትህ ልክ አይደለም።
አዎ ትናንት ትንሽ ጥሩ እንቅልፍ ስላልተኛሁ ይሆናል። ትናንት ከገንዘብ ውጭ ምን የምትሰጠኝ ነገር አለ ብላ የጠየቀች ሴት ጥያቄዋ ለአንተ ብቻ ሳይሆን ለእኔም እንደሆነ ነው የተሰማኝ።
በዚህ ጥያቄ ውስጥ እኔ እናንተ የሚያገናኝ ነገር ምን አለ?
ከገንዘብ ውጭ የምሰጣት ነገር ያጣኸው እኔ ከገንዘብ ውጭ ምንም የሰጠው ነገር ስለሌለ ነው።
Of course. ገንዘቡን ቆጥረህ ለእኔ ልትሰጠኝ ባልሆነ።
አዎ ነው። ከዚህ በኋላ እንደ ልቤ የምትበትነውም ሆነ የምሰጥ ገንዘብ አይኖርም። በምትኩ አሁን የምሰጥ ነገር ቢኖር በአባትነት ያሳጣውን ፍቅርና ማንነትህን መመለስ ነው።
አይ እየቀለድኩ መሆን አለበት እንዴ? እኔ አሮን ነኝ በዚህ ቆጥረህ በሰጠኝ ገንዘብ ወጥቼ የምገባው? እስቲ ንገረኝ፣ መቼ ሰጥተኸኝ የምታውቀው ፍቅርና ማንነት ነው ዛሬ ልስጥህ ወይም ደግሞ እሰጥሃለሁ ብለህ ፕሮግራም የምትይዝልኝ? ከዚህ በኋላ ብትሰጠኝስ የሚገባኝ ይመስልሃል? ፍቅር ማንነት የምትለውን ነገር መቀበል አልፈልግም። ይሄን ቆጥረህ የሰጠኝንም ገንዘብ ልቀበል አልችልም።
ካልፈለግ መተው ትችላለህ። እኔ ከዚህ በኋላ ፍቅር እንጂ የምሰጥ ገንዘብ የለም።
እየቀለድክ መሆን አለበት አባዬ። በፍጹም እንደዚህ አይነት ሀሳብ ለእኔ ልታስብልኝ አይገባም።
ስማ፣ ካርታውን ሄዳ አንተ አስጨርሳቸው። ወደ ቤት ቶሎ ስለማልመለስ ጋኘታውን ለማዘር አቀብላት። ደግሞ የጁቴ ብር ነው እንዳትላት እሺ። ተበድሬ ልመልስላት ነው የምትለው።
አይዞ እኔ እንዲህ ድንግርግር ይበልኝ። እቺ ገና ብርድ ልብስ ይዛ መታ ፓካውት ሚኒ ምናምን ስራልኝ ትላለች።
ፊኒ፣ ከሰጠሁሽ ልብሶችና ቦርሳ ውስጥ የማይሆንሽ ነገር ካለ ለሰው ስጪው እሺ። ጊዜ ስላልነበረኝ ላንቺ የሚሆንሽን አልመረጥኩልሽ።
ኧረ ሰፈር ውስጥ እድል ቢያገኝ ዲዛይነር የሚሆን ጉደኛ ዘብዛሚ ያለኝ፣ የሰፋኝን አጥብቦ ያጠበብን ደግሞ አስፍቶ በልክ የሚያደርግ።
ደግሞ እዛ ከደረስኩኝ በኋላ ነገሮች busy ሊያደርጉኝ ስለሚችሉ ካልደወልኩልሽ እንዳይደብርሽ እሺ። ደግሞ በጣም ትናፍቂኛለሽ።
ማን ያውቃል፣ ፍርድ ቤቱ ደግሞ case ኤን fix ካደረገልኝ እየተመላለስኩ ልጠይቅሽ እችላለሁ። ከአሮን ጋር ትናንትና ፕሮግራምሽ ላይ sorry ከተባባልን በኋላ ስለ ቢዝነስም አንዳንድ ጊዜ የተገናኘን እንደምናወራ ተነጋግረናል።
እቺ ጥሩ አጋጣሚ ናት። በይ እንግዲህ በዛውም ፒንዬሙች ከለቀቅሽው እገልሻለሁ። ደግሞ he's so cute።
አይገርምሽም ግን ወጣት፣ ገንዘብ፣ መልክ አንድ ላይ አግኝቻቸው አላውቅም። ሀብታም ከተባለ ቅርዝዝ ያለ ሽማግሌ፣ ቆንጆ ከሆነ ደግሞ ወይ የኔ ቢጤ ደሃ ነው የሚሆነው ወይ ደግሞ ዱርዬ። አሁን ሳይሳካልኝ አይቀርም። በዚያ ደግሞ ብለቀውም እሱም ይለቀኝ አይመስለኝም።
ፒንዬሙች ይሄ ጨዋታሽ በጣም ይናፍቀኛል። ፒንዬሙች።
Wow.
ትሩፋት።
ወይኔ ጓደኛዬ ምን ሆነሽ ነው ስሜን ያትረፈረፍሽው? ባይሆን አንድ ሁለቱ ፊደል ቀንሽልኝ።
እሺ ቱርዬ ስንት ላበድርሽ? መቼም 100,000 አድርጌ እመልሳለሁ እያልሽ ይኸው እዳሽ ራሱ ከሺ ካለፈ ቆየ። እኔ አሁንስ ትርፉ ቀርቶብኝ ዋናውን በመለስሽልኝ። ደግሞ የመውጫ ሰዓቴንም ታውቂያታለሽ። ወደ ካፌ ልወጣ ስል ነው የመጣሽው።
ወይኔ ምን ሆነሽ ነው ሱቁን ቀበሌ ያደረግሽው? መስጠትሽ ላይቀር በጥያቄና በብሶት አታድክሚኝ። ለማንኛውም አሁን 300 ብር ፈልጌ ነው የመጣሁት። ደግሞ ታውቂያለሽ ከፊቴ ትልቅ ስኬት የሚጠብቀኝ እጩ ሚሊዮነር መሆኔን እ
ይሁንልሽ። እኔ እንደማትመልሽልኝም እያወቅኩም ቢሆን እሰጥሻለሁ። ግን አንቺ ይኸውልሽ አንድ ነገር ልንገርሽ፣ ገና ለገና ሀብታም እሆናለሁ ብለሽ
ውይ በእናትሽ በእናትሽ እንዳትመክሪኝ። እኔ ከምክር ዱላ ይሻለኛል።
እሺ ይሁንልሽ።
እሺ፣ እስካሁን እንግዲህ ስለ ቢዝነሱ ካወራን ወደፊት ደግሞ አብረን መስራት እስክንችል መተጋገዝ ባለብን ነገር ውስጥ የተገናኘን ብናወራ ቅር የሚል አይመስለኝም።
No፣ እንዴት ቅር ይለኛል? በጣም ደስተኛ ነኝ እንጂ። Of course በስራ ጉዳይ አውርተን ጨርሰናል። አሁን ደግሞ ስለ እኔና ስለ አንቺ ብናወራ፣ I mean just ስለ ቤተሰቦቼ።
ቤተሰቦችሽ ነው ያልከው? ከሱ ብንጀምር ይሻላል ወይስ ህይወት እንዴት ነው፣ ኑሮ እንዴት ነው ነው ወይስ በቀጥታ አለሽ የለሽም ነው? አይ ወንዶች በሰው ሳይሆን እኮ በፋብሪካ የተመረታችሁ ነው የምትመስሉት። አንድ አይነቶች።
መቼም እንዳንቺ ውይ ሴቶች ብዬ ወሬን አልጀምርም። ለማንኛውም እኔ ማለት የፈለግኩት ግን የእውነት ቤተሰቦችሽ እንዴት ናቸው ነው።
ደህና ናቸው፣ እግዚአብሔር ይመስገን።
አሚን። ሰላም እድሜና ጤና ይስጣቸው። ዋናው ቤተሰብ ሰላም ሲሆን ሁሉ ነገር ሰላም ይሆናል። ወይኔ ሂሳብ።
የዛሬው bill በእኔ ነው።
No, ይሄማ በፍጹም አይሆንም። እኔ ቁጭ ብዬ ሂሳብ በሌላ ሰው ሲከፈል አይቼም አላውቅም። Bill share ማድረግ አልችልበትም። ጭራሽ አልለመድኩም።
እኔም ከማንም ሰው ጋር bill share አድርጌ አላውቅም፣ አልለመድኩም።
Seriously? ሁለተኛ እንዳይደገም። ለማንኛውም next ቀጠሯችን ላይ እኔ ነኝ ጋባዥ። እኔም በዚህ እድሜያችን መቼም share መደራረግ ያለብን አይመስለኝም። Thank you።
ይኸውልህ አሮን፣ በቃ እስከ ዛሬ ድረስ የጠየከኝን ሁሉ ስሰጥ ቆይቻለሁ። ከዚህ በኋላ ግን አለ ምክንያት የምሰጥህ ምንም ነገር አይኖርም።
ከዚህ በፊት ጠይቀኝ የማታውቀው ምክንያት ዛሬ ምን አዲስ ነገር ኖሮ ነው ምክንያት የምትጠይቀኝ?
ብዙ ጊዜ ሳስበው የነበረ ነገር ነው። ከዚህ በኋላ እንደገና ስህተቴን መድገም አልፈልግም።
Okay፣ አንተ ያለፈውን ስህተት ላለመድገም አሮን ተጠይቆ የማያውቀውን ምክንያት ዛሬ ማዘጋጀት አለበት። ተሰጥቶት የማያውቀውን ፍቅር ዛሬ ለመቀበል መዘጋጀት አለበት። ልቀበል ብልስ በምን አቅሜ የምቀበለው ይመስልሃል? እምችል ይመስልሃል? ይሄ እኮ indirect ከቤት ውጣ ማለት ነው።
አሁን ይህን ስላልከኝ ሀሳቤን የምቀይር መስሎ እንደሆነ ተሳስተሃል።
Okay፣ የመጨረሻ አማራጭ ልንገርህ፣ ቤትህን ለቅቄልህ እወጣለሁ።
እንደፈለክ ማድረግ ትችላለህ። መንገዱን ጨርቅ ያድርግልህ።
አይ አንድ ነገር ልንገርህ፣ ካንተ 5 ሳንቲም አልፈልግም። 5 ሳንቲም ልብሴን ብቻ ነው ይዤ የምወጣው።
መልካም መልካም መልካም።
ማነው?
አይ።
ኧረ ተው ተው፣ ይቺ ሀገር ታሳዝናችሁ። ተው እንዴ፣ ለስንብት ነው የመጣው? ይሄ ሀገር እኮ ይኸውልህ ናሙና ናሙና ወጥቶ መናኛ መናኛው ብቻ ቀረ። ምን ይረባታል ለዚች ሀገርስ?
አንተ ጋር ልኖር ነው የመጣሁት።
አሮኔ እየቀለድክ ነው? ይሄ እኮ ground plus ምናምን የአባት ቤት አይደለም። Ground minus ምናምን የጓደኛ ቤት ነው። ማጣት እኮ ነኝ።
አውቃለሁ። አሁን ቀልድ አልፈልግም። አንተ ጋር እንድኖር የምትፈቅድልኝ ከሆነ ወደ ቤት አስገባኝ። አሁን የመጣሁት ከአባቴ ጋር ተጣልቼ።
አሮኔ የምርህን ነው ግን ከኔ የተሻለ ማረፊያ አጥተህ ነው አንተን የሚያህል ሰው እኔ ጋ የመጣው?
ለጊዜው ልክ ከቤት እንደወጣ የመጣህልኝ አንተ ነህ። እዚህ ልቆይና ወደፊት ምን ማድረግ እንዳለብኝ አስባለሁ።
አንተን ከተመቸህ እኔማ ደስ ነው የሚለኝ። በዚህ አጋጣሚ ካልሆነ ያደረክልኝን በምን ከፍለዋለሁ? እሺ አሁን ምግብ በልተሃል?
ደስ ይለኛል። ከዚህ በኋላ አንተ ቤት እስካለሁ ድረስ አንተ ያልከኝን ከማድረግ አልቆጠብም። ምክንያቱም እንደ በፊቱ ገንዘብ ዘግኝ አልወጣሁም። ልብሴን ብቻ ነው አንጠልጥዬ የወጣሁት።
አሮን እኔ እንደምታየው ነው ታውቀኛለህ። አንተ ደግሞ በሰፊው ነው የለመድከው። ይሄ ኑሮ እኮ እንኳን ለአንተ ለእኛም ግድ ስለሆነብን ነው።
ታገል እንደሱ አትበለኝ፣ ለእኔም ግዴታዬ ነው። ነገሮችን በመስዋዕትነት ማለፍ እንዳለብኝ አምኛለሁ። ከዚህ በኋላ ተመልሼ ወደ አባቴ ቤት መግባት አልፈልግም።
በላሁን ይኸው ምንቸቱ ይኸውልህ ጎመን ነች እቺ ቀይ ወጣለች ስልስ ነገር ነች። አልጫዋንም ከፈለገ ቅቅል ነገሯ አንተ አትወድም። እያፈራረክ እንግዲህ መለብለብ ነው። እንዴ አንተ አትጨነቅ። የእጅ እንጂ account አላለቀ። ባይሆን የአካውንቷን አብረን ጨፍጨፍ ጨፍጨፍ አድርገን ስንጨርስ ለሁለት ጭንቀቷ ላይ እንደርስባታለን። አይመስልህ?
ተሳመኝ ታግል። እንኳን እጄ ላይ ገንዘብ ሊኖር ይቅርና የባንክ account እንኳን እንዳይኖረኝ አድርጎ እኮ ነው ያሳደገኝ። ይሄን እንኳን እንዳይገባኝ አድርጎ እኔ ራሱ አሁን ነው የሚገባኝ።
አብሽር፣ ጣጣ የለውም። ምንም እንዳትጨነቅ። ሁሉንም ነገር አብረን ነው የምንወጣው። ሙት አሮኒ ከጎን
Seriously.
እናቴ ወይኔ ጅሩዬ እንደፎከርሽው ጸሎትሽን ሰማልሽ እንዴ?
እናቴ በዱቤ የወሰድኩት ጠበቃ ታሪክ ሊሰራ ነው መሰለኝ። ለውሳኔ የመጨረሻ ፍርድ ቤት ቀጠሮ ሰጠኝ።
የመጨረሻ ቀጠሮ ተሰጥቶሽ እንዲወዘወሽኝ የፈረዱልሽ ለትማ ከመሬት ነው የምትደባልቂ።
የቱርዬ እናት አይቀርልሽም። እንደው አንድዬ የኔን ጸሎት የኔ እንኳን ጸሎት አይሰማኝም፣ ያንቺን ሰምቶ በቋጨልኝ።
እንዳፍሽ ካደረገልሽ እኮ በህልምሽ ስታካልያት የነበረችውን የሀብት መንደር በእውንሽ ልታያት ነው።
ህልማችንን ለማሳካት በዓላማችን እንጸናለን።
እንጸናለን፣ እንጸናለን፣ እንጸናለን። አንድ ልጅ ባሉ
አንበሳው እንዴት ነው የሄድክበት? ተሳካል? ዘንድሮ እኮ አይሆንም እኮ። ገንዘብ ልትቀበል ስትሄድ ሌላ ተጨማሪ ወጪ ሶፍት ይዘህ ነው የምትሄደው። ሰው እንዳለ እየየው ነው አልኩ።
የሚሆን ነገር አይደለም። አንደኛው ከሰርኳ ነኝ፣ አንዷ ደግሞ ገንዘብ ጠቅላላ ያለው እቃዎቹ ላይ ነች። ወሬውን እንኳን ሳያስጨርሱኝ ተነስተው ጥለው ሄዱ። አይገርም?
ከእነሱ የቀረበ የምተማመንበት ሰው አልነበረም። ከአሁን በኋላ የማንን ፊት ማየት አልፈልግም።
አብሽር፣ ጣጣ የለውም። አንተ ስላልክ ነው እንጂ መጀመሪያ እንደማይሆን እኮ ነግሬህ ነበር። ያው ከዛሬ ጀምሮ እኔ ባርማንነቴን አቆማለሁ። በአንተ ስም የመዘገብኩትን ዕዳ እኔ ከፍዬ እንኳን አልጨርሱም። ባይሆን ወደ ቀድሞ ስራዎቼ ተመልሼ በት በት እላለሁ። አብሽር፣ ለኛ አላስብ።
እሺ፣ እኔ አሁን ስራ መጀመር እፈልጋለሁ። ታገል፣ ገንዘብ ያስፈልገኛል።
ትቀልዳለህ እንዴ? የሰርተህ የምታውቀው ባይሆን ዝም ብለህ ይህንን ህይወት ልመደው። እንደዚህ መኖር ራሱ ለአንተ ስራ ነው።
እኔ እኮ ገንዘብ እፈልጋለሁ ማለት ቢያንስ በቃ ወጥቼ የምፈልገውን ሰው አግኝቼ ወደ ቤት ለመመለስ።
እሺ፣ ስራ መስራት እፈልጋለሁ፣ ገንዘብ ማግኘት እፈልጋለሁ ምናምን የምትል ከሆነ ያቺ ጥሩ ሰው መጥፎ ሰዓት ላይ ያገኘው አሁን ላለው ህይወቴ አትመጥነኝም ምናምን ስትላት የነበረችው ልጅ ለምን ለሷ የሆነ mission ነገር አናዘጋጅላት?
Mission? ገንዘብ እንቀበላት ልትለኝ እንደ
ተመችታኛለች፣ ባገኛት ደስ ይለኛል ምናምን ስትል የነበርከው አንተ ነህ። ባይሆን ይኸውልህ ቅድሚያ ለችግራችን፣ ቀጥሎ ደግሞ እግረ መንገዱን እያየ ነው ለፍቅራችን አለ አይደል?
ቶሎ ቶሎ እንዳጨርስ ገብቶኛል። ሀሳብ
ማጣት ይቺ ቀን እስክታልፍ ብዬ ነው።
ተው እባክህ።
ግድ የለህም። አይ።
አንተ ይሄ ነገር እንዲህ ይበላል እንዴ?
ቀላል ይበላል።
ቆይ ለምንድን ነው ስጋ እያለ የሚበላው?
እንዴ ሀብታምና ድሃው በምን ይለይ አሁን አሁንማ ይኸውልህ ቄራ ራሱ ስጋውን እናንተ ሰፈር ያወርድና ጨጓራና ጉበት ብቻ ነው ጭኖ እየተንቀለቀለ እዚህ የሚመጣ።
ነው እንዴ?
ፈርዶብን። አያፍር ይዞ ታበለ እኮ አንድ አይነት ነው። ባይሆን ይኸውልህ ትላንት የበላኸውን እያስታወስክ ቁርጡንም ምኑንም እዚህ ላይ ጨመርመር እያደረግበት ብላ።
በፍጹም የበፊቱን ማሰብ አልፈልግም። ወደፊትም ይህን እንደምበላ እያሰብኩ ነው መኖር የምፈልገው።
ይኸውልህ ሽንት ቤታችሁ ጽድት ያለ ነው። እዛ ቁጢጥ ማለቱ ከበደኝ፣ በር ላይ ቆመ ሰው አለ በልልኝ ምናምን እያልክ ከምበጠብጠኝ እዚሁ ፈጻጽመን እንሄዳለን።
አይ ችግር እኔ ጠዋት ጨርሻለሁ።
ተጠቅም ያለው እሱ ባለጌ ነው። ዞሮ መምጣቱ አይቀር እዚሁ ቁጭ ብዬ ነው የምጠብቀው።
በቃ ተው ልብላበት።
ፈልፍሎኛል።
ቆይ
ቁጭ ብዬ ነው የምጠብቀው። እኔ ተንገላታሁ እኮ ጠጣ። ይቅርታ። ነይ እናት ነይ፣ እዚህ ይኸው እዚህም ቦታ ብቻዬን ነኝ። ያው ማንም አልመጣም እስካሁን፣ ማንምም የሚመጣ አልመሰለኝም።
የቱርዬ ናት።
አትጥሪ። ደግሞ ቸገረሽ መሰለኝ አንገት ማስገቢያ ብለሽ አንገቴን ልታንቂ።
የኔ ቆንጆ አንቺን የመሰለች ልጅ እዚህ ሰፈር መፈጠር ነበረባት። ሰፈር ተመርጦ የሚወለድ ቢሆን ኖሮ የት እንደምከትሽ አውቅ ነበር።
የእድል ነገር ሆኖ ነው እንጂ በምርጫማ ቢሆን እኔስ አንቺን ልጅ ብዬ መች ወልድሽ ነበር።
አረ እኔ ሰፈር እንጂ እናት መርጥ ነበር አላልኩም። ትወጂኛለሽ። በጣም ከነከነሽ።
ጅሩዬ አሁን ይሄንን ውሃ ሳላለብስሽ ከፊቴ ዞር በይ።
Oh my God! እንዳንክ እንዳንክ።
ወይኔ ወይኔ! ታገል ታገል!
አቤት አቤት አለው እቺ እሻ የሌሊቷ አንሷት ገና ስወጣ የሌሊቷ አልበቃ ብሏት እቺ ከይሲ የታለች?
ምንድን ነው ምንድን ነው?
የት ነው ያያት? አይጧ መስላኝ
አረ ደወለች ነው የምልህ እሷ
ማናት?
ፒና
እሰይ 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 የምትላትንማ መድኃኒዓለም ይንገርህ።
ምንድን ነው የምላት?
አሁን እሺ አልክም አላልክም አመንክም አላመንክም ትጠመቃለህ። አለቀ።
Hello hey hello ፒንዬ የት ደረስሽ?
Hello babe፣ እየመጣ ነው። እሺ just give me 5 minutes። ኮንትራት ታክሲ ውስጥ ነኝ።
እሺ እዛው እንገናኝ። በቃ መጣሁ። Bye።
አንተ ትጨምራለህ ስል ጭራሽ 20 ብር ቁም መጣል አቅቶ ስታይን ትደባበቃለህ።
ኧረ ተራ ደርሶብኝ ነው ላጥ ያልኩት።
እሺ አምጣው።
ባይሆን የመጀመሪያዋ ላይ እኔ በእናትሽ።
አይ ካልክ ችግር የለውም። ይችኑ በክር ብዛት ጊታር የመሰለች ጫማህን እንደጎተትክ ትሞታታለህ።
ኧረ ታገሉ፣ አታዩም እንዴ? እግሩ ላይ እንዳደረገው እኮ ሰባተኛ ዓመቱን ሊያከብር ነው።
እውነት ነው። ካላመንከኝ ላሳያችሁ።
ሰላም ነሽ?
እንዴት ነህ አሮን?
ሰላም አለሁ።
ደህና ነህ ወይ?
እንዴት ነሽ?
I think busy ነበርክ መሰለኝ። ስትጠፋ ጊዜ እኮ ሰላም ልበል ብዬ ነበር የደወልኩልህ።
አሪፍ ነው እኮ መደወልሽ። ታዲያ
እኔ ደግሞ ስትዘገይ ምናልባት ስራ ካስፈታሁ ብዬ ነው።
መንገዱ በጣም crowd ነው። በዛ ላይ drive ሲያደርግ የነበረው dad ነው።
ማለት መኪና ላይ ያስክም ወይስ በአጋጣሚ ከሳቸው ጋር ሆነ ነው?
መኪና አልያዝኩም። I think ከዚህ በኋላ የሚይዝ አይመስለኝም።
ለምን መንዳት አትችልም?
No፣ መንዳትማ እችላለሁ፣ ህጎቹን ግን አላውቃቸውም። እዛ ድረስ እየተመላለሱ መማሩ በጣም ድክም ስላለኝ ኢንዶሚን የሚባለውን ቤቴ ድረስ አስመጣ። ከዛ በሱ ነበር ምነዳው። በእሷ መንዳት ጀመርኩልሽ። ከዛ በኋላ በማይዞር ቦታ ሲዞር፣ ማይቆም ቦታ ላይ ሳቆም ከትራፊኮች ጋር መገለማመጡ ስልችት አለኝና አቆምኩት።
በቅርቡ ደግሞ ትንሽ መኪና ተጋጭቼ father ን በመንዳቴ ደስተኛ አይደለም።
I think በ fake license ነው የምትነዳው። ቆይ እሺ ኢንዶሚ የተባለው ለምንድን ነው?
ፈጣን ነቻ። በ3 ደቂቃ ድረስ፣ license ኡ ደግሞ በ3 ቀን ይመጣል።
አይ እንደዛ እስከሆነ ጥሩ አረክ። እኔ ራሴ ያ ሁሉ መኪና ቤት ውስጥ ተቀምጦ አቧራ ሲለብስና ሲታጠብ ነው የማየው። Driving phobia አለብኝ።
በምን ምክንያት ነው driving phobia የሆንሽው?
I hate driving.
Okay.
በጣም የሚያሳዝን ታሪክ ነው። ሰው ብዙ ነገር ለምዶ ሲያጣ በጣም አስቸጋሪ ነው። አንተም የባሩን ስራ ከተውክ እንዳትጨናነቅ በፊት ትሰራቸው የነበሩትን ስራ ትቀጥላለሽ አይመስልም?
አንቺ ጭራሽ ስለኔ ትጨነቂያለሽ። እኔ እኮ ከዛሬ ነገ ቤቱን አስተካክለን አብረን እንሆናለን እያለን ስለነበር ይከፋሻል ብዬ።
እሱም በሂደት እናስተካክለዋለን። ይልቅ ካፌ ውስጥ የተፈጠረውን ነገር ሳይ በጣም ደብሮኝ ነበር። የተለመደ ነገር ነው፣ ግን ልጅቷን በጣም ነው የጎዳሃት ታውቃለህ። ከዛ ተመልሼ ስላንተ ሳወራ የሰማኝ customer እሱም እንዳንተ ያመው እንደነበርና በሕክምና እንደተሻለው ነው የነገረኝ።
በሕክምና?
ግን ያው በቃ በሂደት ሙዚቃ እየሰማ ስፖርት እየሰራ ምናምን እንደለቀቀው ነው የነገረኝ።
ታጎሙት የኔ ሚስት ይሄ ነገር እንደምትይው እውነት ከሆነ እኔ ምንም ምንም እንቅልፍ አያምረኝም። ቀጥ ብዬ እውላለሁ፣ ቀጥ ብዬ አድራለሁ።
አሮንዬ፣ እንደ ዛሬ ስቄም ደስ ብሎኝም አያውቅም። ታውቃለህ፣ ገና ሳንለያይ የምንገናኝበት ጊዜ ናፈቀኝ።
እኔም በጣም ደስ ይለኛል። ዛሬ እንዳይመሽብሽ ገብተሽ ሂጂ።
Bye.
Bye.
ይቅርታ ወንድሜ፣ እቃ ረስቼ ነው፣ እዚህ አታወርድኝ እባክህን። ይቅርታ።
እሺ ይሄ ነገር አይበቃውም አባቱ?
በቃ በቃ በቃ።
በል ዛሬ ሚዱና ስታሽካኩላችሁ ሂሳብ ከፍለና። እሺ።
እኔ እኮ ስትስቅ ደስ ስለሚለኝ ነው። በዛ ላይ ደግሞ ባልኳት ነገር ሁሉ ነው የምትስቀው።
አንተ ብታለቅስስ መች ታስጠላለች።
አንተ ጸጉሬ አንድ ነገር ይሁንና ግን ነገርኩህ እንጂ ላቅጥና አቅጥነ ቀብተህ።
ይኸው እስኪ።
አይ ለነገሩ ጥሩ ነው።
እና አምጣ አምጣ አምጣ። ዝህ brother።
ምንድን ነው የአንዳንድ ብር ማለት?
እንዴ ታዲያ ይህችን ነጠላ ነጠላ 100 ብሮች ይዘህ ብትሄድ ማን የሀብታም ልጅ ነው ይልሃል። ለበስ አድርጎ እስኪ ግርማ ሞገሱ ነው። አበጥ ደልደል ስትል ነው አሮን የሚባለው ሰው የሚመጣ። ይሄ ነው አየኸው እ?
303።
ምን ሆኖ 303?
እንትን ነው ስትስቂ ደስ ብሎሽ ስላየሁኝ በቃ ሌላ ደግሞ 303 የሚል ቆንጆ ቀልድ ነበረኝ።
በእናትህ baby ንገረኝ።
መቼ?
አሁን ነው please።
ጠፋብኛ።
እናትህ።
እንትን ነው 303 ሰዎች ነበሩ።
እሺ።
ሲኖሩ ሲኖሩ ከዛም ሲኖሩ ሲኖሩ በቃ ለምን ሌላ ጊዜ አልነግርሽም? ከዚህ በኋላ አታገኘኝም እንዴ?
ኧረ እኔ አገኘሃለሁ baby። ቀልዶቹ እኮ በጣም ደስ ስለሚሉኝ ነው። አንተ ከተመቸ እኔ በጣም free ነኝ። Everyday ባገኘ ደስ ይለኛል።
እኔም እንዳንቺ ነኝ። ሁልጊዜ ባገኘሽ በጣም ደስ የሚለኝ።
ታውቃለህ፣ የጠበቅኩት አሮንና አንተ በጣም ነው የምትለያዩት።
በቃ አሁን ቤት በጊዜ ልግባና ለነገ ደግሞ ማወራሽን ቆንጆ ቆንጆ መጽሐፎች ላንብብ። ዛሬ ግብዣ በእኔ ነው።
አይ ዛሬ ሂሳብ በእኔ ነው አይደለም? እናንተ baby ስታበይ ዛሬ እኔ ልክፈል። እናንተ የቱርኪ ምን ማመምሽ እንዴ? መድኃኒትሽን አልዋጥሽም?
አይ አላመመኝም፣ ደህና ነኝ። ደክሞኝ ነው፣ አላመመኝም። እኔ የምልሽ ጅርዬ፣ መንግስቱ ኃይለ ማርያም ካኪ ብቻ እንዲለበስ ሲያውጅ አስታውሳለሁ። ይሄኛውን መንግስት ጅንስ ብቻ እንዲለበስ አውጇል እንዴ?
ምን ነው ሁሉም ሰው ጅንስ እያሳጠበ ተቸገርሽ? አይዞሽ፣ ይሄን ማሽን ገዝቼ ካልተገላገልሽ ወደፊት ፓንትና ካልሲ ሳይቀር ጅንስ ነው የሚሆንልሽ።
ጅርዬ፣ ይህን ሰሞን እንዴት ነው? አዲስ ነገር አለ እንዴ? ድሮ 10 ጊዜ ሲደወልሽ የምትመጻደቂ ልጅ አሁን ገና እንዴ ሲጮህ ብርት ያለሽ።
መሮጤን እንጂ ምን እንደሚያሯሩጠኝ እንኳን አላውቅም። እየሄድኩ ከምስቀው ሳቅ ወይ ከሚያስቀኝ ሰው ሱስ ሳይዘኝ አይቀርም።
ችማ ቆንጆ ሱስ ነች።
እስቲ ስለ 303 የሆነ ቀልድ እንፍጠርና ፍንክንክ ትበልልኝ እስቲ።
ፍንድቅድቅ ትበል። ቀላል እኮ ነው። ቀልድ መፍጠር ቀላል ነው። በ303 303 ሰዎች ነበሩ ብለህ ትጀምራለህ።
እሺ።
ጊዜ ካለህ አንድ ባንድ ደፍተህ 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 ጨርሳቸው።
እንዴት ያልቁልኛል? እዚህ 303 ሰዎች በአንድ ቀን?
የተወሰኑትን ጠብ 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 ካረክ በኋላ አንድ ቤት ተሰባስበው ገቡ ትላታለህ።
እሺ።
እሺ ስትልህ ከመሃላቸው አንዱ ድማሚት ንቅል አድርጎ ዷ አድርገው ሁሉም አብረው ሞቱ ብለህ ራስ መጀመሪያ ቀድመህ።
ሰዎቹን 304 ላርጋቸው።
ለምን ፈለግ?
ልጨምርህ አንተን እዛው።
አይሆንም። ይሄ
እንዴት አሳካኝ እባክህ።
Cheers. ቤቢዬ፣ እንዴት ጓጉቼ ስጠብቅህ እንደነበር።
ለምን?
ትናንት የጀመርክልኝ እነዛ የ303ቱን ቀልድ ነው።
አሁን ልንገርሽ፣ ያው 303 ሰዎች ነበሩ።
እሺ።
እንደለመዱት እንደ ትላንትናው ሲኖሩ ሲኖሩ ሲኖሩ
በሰላም ነው? ሙዚቃው ውጭ ድረስ ነው የሚሰማው።
ምን ላድርግ የኔ ሚስት፣ አጣሁ ነጣሁ ስንት ይዘሃል ስትይኝ ምንም ስላልነበረኝ ለውዷ ፍቅሬ መቀበያ የምትሆን ሽሬን እያንተካተኩ ልጠብቅሽ ብዬ ነው። ደግሞ እግረ መንገዴን ምንድን ነው ሙዚቃ መድኃኒት መሆኑን ማረጋገጥ አለብኝ አይደል?
እሺ አሮን የት ሄዶ ነው? ብቻህን አልመሰልከኝም ነበር።
ይመጣል። ከላይኛው ህይወቱ ሳይንሸራተት በፊት የጀመራትን የፍቅር ፊልም ሊተውናት ሄዶ ነው።
ዘንድሮ እንደሆነ ወሬ አይደበቅም። ህዝቡ በጠቅላላ ቀዳዳ ሆኗል።
አንቺ በቃ ተረጂኝ እንጂ የቀልድ ነው አልኩሽ እኮ ፒኑ።
ስማ በእናትህ በጣም የሚያሳዝኑ፣ specially ደግሞ ወንድማማቾቹ አሟሟት፣ በዛ ላይ ደግሞ የህፃናቶቹ።
የቀልዴን እኮ ነው። ቆይ እንዴት አድርጌ ነግሬሽ፣ እንዴት እንደነገርኩሽ ራሱ ቀድቼ ብሰማው ደስ ይለኝ ነበር።
አንተ ጭራሽ ስለለመድከው ታሪኩን እኮ ያስቃል እያልከኝ ነው። በእናትህ።
አይደለም ማለት ታሪኩን እኔ ነኝ ነገርኩሽ፣ ግን እንዴት አድርጌ እንደነገርኩሽ እኮ ነው ማወቅ የፈለኩት። በቃ በቃ ትንሽ ልሸኝሽ፣ ትንሽ።
ተወኝ። አልፈልግም።
እምቢ።
ቤቴ ልትገባ ነው እንዴ?
ቀላል እገባለሁ።
በእናትህ።
እንዴ እንዴ፣ እኔ የምልሽ ቅድም በወሬ ይዘሽኝ ምንም አላየሁትም ነበረ። ይሄ ሸሚዝ የማን ነው?
ከምር ነው? ራሴ የገዛው ሸሚዝ እኮ ነው።
እኔ የገዛው ሸሚዝ ነው። እኔ የገዛሁት መሆኑን የማረጋግጠው ይዤ እንደዚህ ስዳብሰው አገላብጬ ሳየው ነው። አውልቂና አምጪው። አውልቂው። እዴ እዴ፣ ጭራሽ ጡት ማስያዣውም አዲስ ነው። አምጪው አምጪው፣ እሱንም አምጪው። እኔማ ይዤ ማረጋገጥ አለብኝ እኮ አንቺ። አይ ይሄ ምን የገዛሁት መሆኑን ማረጋገጥ እፈልጋለሁ ካልሽ ሊወልቅልሽ ይችላል።
አሁን እኮ እንደ በፊቱ አይደለም። አሮን ቢመጣስ? ባይሆን የሰራኸውን ራት ታቀምሰኝ አይሻል?
አይሻልም። አሮን ቢመጣም ባለበት ቀጥ ብሎ ይቆማል። ከአንቺ ጋር ስሆን እንዲያውቅና ኮድ እንድትሆነን የምወዳትን ሙዚቃ ከፍ አድርጌ ድምፅ እንደምሰጣት ተነጋግረን ጨርሰናል። ጎረቤቱም ከድምፅ ብክለት እንዲጸዳ በዛውም ማለት ነው። ምግብ ደግሞ የሚሆነው ከስራ በኋላ ነው። አይመስልሽም? የኔ ውድ ሙዚቃዋን ክፈቻት።
ይህ ሁሉ መንገድ ብቻሽን ልትመጪ ነው እዛ ተመለስ ያልሽኝ ነበር ነው? ታክሲ መያዝ አስበሽ ነበር?
አይ ስለማታውቅ ነው እንጂ እኮ በጣም ቅርብ ነው።
Okay። እኔ እስኪ በቃ።
Okay, bye. Bye.
ግቢ በቃ።
አንተ
አይ ሳላስገባሽ አልሄድም። ግቢ።
አይዞሽ አይዞሽ።
ስማ እግዚአብሔር እኮ ነው ያተረፈኝ።
ምን ልትሰሪ ገብተሽ? አይዞሽ
ተመሳስሎብኝ ነው። እኔ እኮ የአክስቴ ቤት መስሎኝ ነው።
ተርፈሻል ተርፈሻል። አይዞሽ
እሺ በቃ ቀስ ብለን እንውጣ። በቃ ወይኔ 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 በመድኃኒዓለም ብለን
አይዞሽ። ሂጂ ሂጂ ሂጂ፣ ነይ ግቢ፣ ነይ ነይ ግቢ ግቢ ግቢ፣ ነይ ግባ ግባ።
አያጩንዬ እንደተመኘሻት እጅሽ ውስጥ ልገባ ነው አይደል?
እባክሽ ሲጠርብሽ ነው ያመጣሽው። ለአንድ ቀን ፕሮግራም ወይ አውሽኝ ወይ አከራኝ ስልሽ ገግመሽ አልነበር?
ምንድን ነው እየየ የምትይኝ? ትወስጂዋለሽ አትወስጂውም?
ወስደዋለሁ፣ ግን የምከፍልሽ በ3 ጊዜ ክፍያ ነው። ወይኔ ቱርዬ፣ ጫማው እኮ በጣም ሰፊ ነው። እስከዛሬ እንዴት ነው የምታደርጊው?
በእናትሽ የሆነ የሚለጠፍ ነገር አመጣልሻለሁ። ከፈለግሽ ታጠቢዋለሽ፣ ከፈለግሽ ታሰፊዋለሽ።
እንደሱ ካልሆነ በስተቀር ይሄማ ካሰብኩበት ቀድሞኝ ነው የሚደርሰው።
ወይዬ እ
እንዴ ወይኔ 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 ወይኔ! በምን ዘዴ ተፋታሻት እባክሽ?
ኧረ ተይኝ በእናትህ።
ጭፍግግ ብሎ ያለው ፊት በአንዴ ፍክትክት አለ።
እንዴ ጨንቆኝ ነው፣ ጨንቆኝ እኮ ነው። ምን አባት ይላል። እኔ እኮ እሷን ማግኘት እኮ በጣም ደስታዬ ነው። በተለይ ክለብ ባገኛት ለእኔ ዓለም ነው። ግን ገንዘቡስ? እኔ ከሆቴል እንደማወጣው ክለብ ባወጣ እኮ ችግር የለብኝም። የክለብን ወጪ ግን ታውቀዋለህ፣ ለአንተ አልነግርህም።
እግዚአብሔር ነው ያተረፈ፣ ፈጣሪ ጠበቀ። Green Label እና Blue Label አውርዳ አዋርዳ ነበር።
አዎ ቀድመን ማሰባችን በጀና።
ቆይ ምን ብለህ ተፋታ?
እኔ እንጃ ጭንቅ ብሎኝ ካፌ ውስጥ አባቴ ልቡን ታሞ ሆስፒታል ነው የሚል ቃል ወጣ። እኔ አላዘዝኩትም፣ እግዚአብሔር ጠብቆ እሱ ነው። እንደው በእናትህ ታገል ስመኝ። ከዚህ በኋላ በገንዘብ ምክንያት ከእሷ ጋር መለያየት አልፈልግም። ሁልጊዜ ከእሷ ጋር መሆን የምፈልገው። በቃ የማልለብሳችሁ ነው የሚቀሩ ልብሶች ካሉ እነሱን እንሽጣቸውና እሷን ላግኛት። Please በእናትህ።
እምቢ ካልክሽ ስለሱ እናስብበታለን።
ስልኬን እስኪ ና ና ና። ማነው?
ፒኑ ናት ፒና ናት ፒና ናት። እንካ ናግራት።
በቃ አባትየው ሰላም ነው፣ ወደ ቤት ገብቷል ከሆስፒታል በላት።
Hello፣ ጤና ይስጥልኝ።
Hello አሮን።
አይ አሮን አይደለሁም፣ ጓደኛው ነኝ። ይሄ ስልክ ከተደወለ ብቻ አንሳልኝ ብሎኝ ነው።
በሰላም ነው ማለት አባቱ ያልቻላቸው?
ምንም አትጨነቂ፣ አባቱ ከሆስፒታል ወጥቶ በሰላም በቃ ቤት ገብተዋል።
እሺ።
እሱም ያው በደስታ ተጨንቆ ስለነበረ እየዋኘ ነው።
እንዴ?
ይኸው እንደውም ዋኝቶ እየወጣ ነው። ፎጣ አድርጎ እየወጣ ነው።
ዝም ብሎ ጠረቀ።
አዎ፣ ቆይ ላገናኝሻ፣ እሱ ያወራሽ። እሺ እሺ።
እሺ።
አሮን አሮን፣
ኧረ ቱሩዬ መንገዱ
ዝም ብለህ አታልፍም። ባይርግ
ወይ ፒኑዬ፣
Hello babe፣ እየዋኘው ነበር።
በቱታ
ለምን ባበሻ ቀሚስ አልዋኝም? ምን አገባ?
ለራስሽ ብዬ ነው። ለምን ጋቢ አድርገሽ ሶቶ አትገቢም?
አንቺ ልጅ አብረን ከመዋል የመጣ መንታውን እንዴ?
እንዴት እሳት እንደሆንኩኝ አታውቅም።
እንዴ እኔ ውሃ ነኝ፣ አብረን እንዋኛለን። በልጥሻለሁ። ቻው። እሺ።
ኧረ ተይ ፒና፣ ኧረ ተይ አንገላተሽ አታንግላችን።
አንተ ሰውዬ ጤና የለም እንዴ? አንተ ቀባጥር፣ እኔ ስቀባጥር በጥፊ ብለህ አታስቆመኝም እንዴ?
ምን ችግር አለ ታዲያ አሮኔ? አሁንም ላጋጭ ይችላል።
አንተ እንደ ፊት እንዳልልህ እንዴ ላደርግ ነው አሁን?
እናቴ ፍቅር ሊይዘኝ ነው መሰለኝ ሞኝ እየሆንኩልሽ ነው።
ውሽ በያዘሽና ምን ነው ሞኝም ጅልም ሆነሽ ባረፍሽው። ቁም ነገሩ እንዴት ነው የተዋወቃችሁት? ይህንም በዛ ነው በፒና ነው በትሩፋት?
እ ኦ ተናገርኩ እኮ ነገ ውርሴን ስቀረጥፍ ለማባረረው ድህነትማ እጄን አልሰጥም። ዋናው ነገር ፒና ፍቅር መያዟ ነው እናቴ። ፍቅር መሆኑ ከተረጋገጠ ግን ለፒና ክብር ባንዲራ ከፍ ወይ ዝቅ ብሎ ማውለብለብ አለበት።
ጽድቁ ከፍቶብኝ በወጉ በኮነነኝ አለ። የዛን ጊዜ አንቺ ራስሽ ትውለበለቢ የለም እንዴ? ባንዲራው ምን ወጣ ከፍ ዝቅስ የሚለው?
ሳገባ የት አካባቢ መኖር እንደምፈልግ ታውቃለህ? ብቻ ከከተማ ውጪ የሆነ ወደ ጥግ አካባቢ ከፍታ ቦታ ላይ ተራራ ላይ።
የራስሽ ጉዳይ አሁን በእናትሽ። አሁን ምን እንዳጓጓኝ ልንገርሽ። ቆንጅዬ ሕፃን ልጅ እወልዳለሁ። በቃ ፈልጎ እሱ ብቻ። ስሙን እራስሽ አውጪው። ስትፈልጊ ሰፈፉ፣ ስትፈልጊ ተረፉ።
እንዴ ኧረ በእናትህ ምን በወጣት የድሮ ስም ተረፈሽ ትሩፋት ምናምን ምናምን የጋርዮሽ ዘመን።
ውይ ፒኑ፣ ልንሄድ ነው እንዴ? ትንሽ አንቆይም?
ወይም ማስቲካ ልቀይር ብዬ ነው ካገኘሁ።
እሺ ጥሩ። ለነገሩ እኔም ቀይሪው ልልሽ ነበር። ማስቲካው አሳዘነኝ። ወይ ትፊው ወይ ዋጪው ልልሽ ነበር። እንዴ አፍሽ ላይ ነደደ እኮ። አማርኛውን ላል ያወራ ነበር። ኧረ አውጪ ማለት ነው የቀረው።
የኔ ሚስት በቃ ለእንቅልፉ እኮ ይኸውልሽ dig up sit up ምናምን አለ እንደዚህ አይን up።
አይቻልም። ቀልዱን ተውና ቀጥል። አይቻልም።
በቃ ይኸው ንቅት ንቅት። አንደኛው ገዢ ነው የደወለው። አባቱ brand ከሚያውቁ ሰዎች ጋር ነው communicate ያደረኩት። Hello። አዎ አዎ brother፣ brand ኡ እኛ ጋር ነው እንዳለ ተይዟል። ደርሰሽበታል። እሺ ላንብብልህ። ቆይ ጉስሲ ጆሮዬ ላይ ዘጋ። ምንድን ነው የሚያስገጥትህ? እንዴ ካላወቅኩ አትነግረኝም እንዴ?
ማርኩን በስነ ስርዓት ስላልነገርከው ነው ተናዶ ጆሮ ላይ ዘጋው። ከዚህ በኋላ የጫማ ጉስሲ አይደለም ስሙ ጉቺ ነው።
እሺ እኔ እንደዚህ መከራዬን እየበላው ማመጣትን ገንዘብ እየወሰድክ እንደ ልብ የምትፈነጭባት መስሎሃል። ከዚህ በኋላ ገንዘብ አይደለም የሚሰጥህ፣ ገንዘቧን የምንከላከልባትን መንገድ ነው። ውጣ አትውጣ፣ ውጣ አትውጣ ስትታገል ወንድሜ እንዴ ለሴት ልጅማ ሂሳብ እድል እንስጥ ብዬ በሸሉ ድብና አድርጌሽ እሄዳለሁ። እንደዚህ እያለን ትንሽ እድሜ ትፈጃለህ። እየወሰድክ አትዘራውም ገንዘቡ ክፈልና እንሂድ። እሺ።
አሮንዬ በሰላም ነው? የቀጠርኩ ሰው አለ እንዴ?
አዎ በሰላም ነው። ምን አክስቴ ዛሬ ከዱባይ ትገባ ነበርና ኤርፖርት ሄጄ እንድቀበላት ፈልጋ ነበር። እንደማልችል ነገርኳት። Finally ይዛልኝ የመጣችው ዕቃ አለ መሰለኝ። እሱን ለማቀበል ዛሬ ሰው ቀጥራ ነበር። እሱም
ምን አይነት እቃ ቢመጣልህ ነው እንደዚህ ጓጓኸው? አይ እቃውማ ታይቶ የሆነ የፍንጥር ምናምን ይኖረናል።
አይ ከዱባይ ነው ያልኩሽ።
መጀመሪያም እኮ ከዱባይ ነው ያልከኝ።
ነው እንዴ? ከዱባይ means ለማለት የፈለኩት አክስቴ ከሌላ ሀገር ስትሄድ ነው እቃዎች የምታመጣልኝ እንጂ ከዱባይ ከሆነ ብዙም አታመጣልኝም።
Okay። አሮንዬ።
ወይ?
ልደቴ እንደደረሰ ታውቃለህ አይደል?
አዎ።
ምን አይነት gift ያስደስትሻል ስትለኝ አልነበር? ለምን ዱባይ ለመሄድ ፕላን አናደርግም?
ዱባይ እኮ ሰሞኑን ጥሩ አይደለችም።
ምን ነው? ምን ሆነች?
ለኢሜጇ እንዳይበላሽ ደበቀችው እንጂ ISIS ዙሪያውን ከቧታል፣ ዳርዳሩን ብለዋል። ቀልድ መስሎሻል? እዛ እኮ ሰላም አይደሉም። በጣም ችግር ላይ ናቸው።
ታዲያ እኛ ምን አገባን? ከመሀል ከተማ አንወጣም።
ቦኮ ሀራምስ መሀል ላይ አይደል ያለችው? አባቴ ከአምባሳደሮቹ ጋር ጥብቅ የሆነ ግንኙነት ነው ያለው። እንዴ በቅርቡ አክስቴን ያስመጣት እኮ information ሰምቶ ነው። ኧረ አርፈን እንቀመጥ።
አይ እንደዛ ከሆነስ ይቅርብን። እኔ ልጄ ልደቴን በርችት እንጂ በቦምብ ፍንዳታ ማክበር አልፈልግም።
Toilet ደርሼ ልምጣ። Sorry. እዚህ መውጣት ይችላል። አሎ።
ደስ የሚል የፍቅር ጊዜ ነበር። አመሰግናለሁ። ሳገባሽ ደግሞ ይኸውልሽ ድምፅሽን ቀንሺ፣ ቴፕ ክፈት፣ ጫጫታ ቀንስ ምናምን ከሚባባል ስጋት ነፃ እንወጣለን። እሺ።
እኔን እዛ በጭንቀት ስታንገላታኝ ቆይተህ እዚህ ተቀምጠሃል አንተ። እንዴ ቆይ ምንድን ነበር የተባባልነው?
አሮኔ ምንድነው? ቁጭ በል እስቲ።
እንዴ ምን ተባብለን ነበር?
አሮኔ ደካማ ጎኔን ታውቀዋለህ። በቃ ረዥም ሰዓት ብቻዬን ቁጭ አልኩኝ። ከየት መጣ ሳልለው እንቅልፍ አምጥቶ ድፍት አደረገኝ።
ምክንያትን ስለደረደርክ በጣም አመሰግናለሁ። እኔም ዝም ብዬ ነው የለፋሁት። ከዚህ በኋላ ራሴ ላይ የሚመጡትን መከራዎችን፣ ስቃዮችን በራሴ እቋቋማቸዋለሁ። አንተ እስከ ዛሬ ላደረክልኝ ነገር በጣም አመሰግናለሁ።
በቃ አሮኔ ተረጋጋ። ዋናው ምንም ነገር ሳይፈጠር ማለፉ ነው።
በቃ እንደዚህ የሚበጠብጠን ከሆነ እኛ ችግሩን ብንጋፈጥ ይሻላል። የፈለገ መከራ ይምጣብን። በቃ እንደ ቀልድ የጀመርነውን ጨዋታ እናቁም።
አላቆምም። እሷ ጋርም የጀመርኩት እኔ ጨዋታ አይደለም ቁም ነገር ነው። ትሰማኛለህ? ፒናን አለማግኘት አልችልም። ምናልባት አንተ ከዚህ በፊት እንዳሰብከው ሄጄ ከእሷ ጋር ገንዘብ እንዳመጣ ለጥቅም እንዲሄድ ብለህ ልከኸኝ ይሆናል። እኔም ደግሞ እስከዛሬ እየዋሻሁት የነበርኩት ስለወደድኳት ነበር። አሁን ግን ከልቤ አፍቅሬያታለሁ። አሁን ደግሞ ስላፈቀርኳት ፍቅር እንድሰጣት አግዘኝ። በቃ please፣ አፍቅሬያታለሁ። አብሬያለሁ።
ንገረኝ፣ አታስጨንቀኝ።
ለምን አንቺ አትነግሪኝም? መጀመሪያ እነግርሃለሁ ያልሽው አንቺ አይደለሽ እንዴ? ለምን አትናገሪም?
አንተ ንገረኝ።
አንቺ ንገሪኝ።
ሌላ ቦታ ልጻፍ።
እሺ ምረጭ፣ ደስ ያለሽ ቦታ ጻፊ።
ቃል ጻፍልህ።
አይቻልም። እዚህ ጋር ጻፊ።
አልፈልግም። እዚህ ጋር ነው የምፈልገው።
እሺ ጻፊ። ምን ቦታ ጻፍሽው? እሺ ምንድን ነው የጻፍሽልኝ?
ቤት ገብተህ ታነበዋለህ።
እሺ አንቺ እኔም እጽፍልሻለሁ። ዙሪ እኔም እጽፍልሻለሁ፣ የግድ ነው።
እና አይቻልም። አንድ አይነት አይቻልም።
እዛው ነው የግድ ነው።
ይሄ ተይዟል። ሌላ ቦታ ፈልግ።
አልፈልግም።
ምንድን ነው? ደብዳቤ ነው እንዴ?
መቼም አታየውም።
እንደውም አታየውም። እንዳልተሳሳትኩኝ ውስጤ ይነግረኛል። ግን ደግሞ የቸኮልክ መስሎኝ ነበር።
በፍጹም ፊልም ከአንቺ ይልቅ እኔ በጣም የቸኮልኩ ይመስለኛል። በመናገር ብትቀድሚኝም በማፍቀር ግን ሳልቀርብሽ አልቀርም።
አሬ እንዴት ነው? ምን ተገኝቶ ነው እንዲህ ፊትሽ ፀሐይ የመሰለው?
ፀሐይ መምሰል ሲያንሰኝ ነው። ከዚህ በኋላ መች ነው ሰው የምትሆኙ ሳይሆን ሙሉ ሰው እያልሽ ነው የምትጠሪኝ። አሮን እንደሚያፈቅረኝ ነገረኝ።
እሰይ! አንቺስ?
ነገርኩት።
አፈቅርሃለሁ አፈቅርሃለሁ እኮ ነው ያለች ወንድሜ። አየህ ይኸውልህ ለችግር የወረወርናት ጠጠር ፍቅር ላይ አረፈች። በዚህም በዚህም።
አዳምዬ የኔ ፍቅር እንዴት ነህ?
ወይ የኔ ሔዋን።
እኔ የምልህ አዳም እኮ ግን ራቁቱን ነበር።
ሔዋንስ?
ሔዋንማ በጣም ዘናጭ ነበረች፣ stylish። አዳም ራሱ እንዴት እንደሚወዳት እንደነበር።
እሺ ያው የት ይሄዳል? እሷ ብቻ ስለነበረች በጣም ነበር የሚወዳት። እኔ የምልሽ እኔና አንቺ ግን መቼ ነው የምንተዋወቀው?
ማለት እንዴ እንተዋወቅ የለ እንዴ? ማለት እኮ ምንም የደበኩ ነገር የለም።
እንዴ just የምንተዋወቀው ማለት በቃ አዳም ሔዋን እንዳወቃት ማለት ነው።
ታዲያ እንደዛ አትልም
እንዴ? ምን ያልኩ መስሎሽ ነው እንደዚህ መደናበር? ምንድን ነው?
ምንድን ነው? እንዴት ነው?
አስነኪ just hi ለማለት ነው። ምን ሌላ ነገር አለ?
ስለርስበት የለ እንዴ?
ያንቺ ልደት መጣ አልመጣ እያልኩ በጉጉት ማለቄ ነው። እኔ የምልሽ ለምንድን ነው እንደዚህ ግን ድንግጥ ያልሽው? ስፖንጅ ድብልቅ ነገር ነው እንዴ ነገር እንዴ? የዘንድሮ ሴቶችን እኮ ምንም አላምንም። ከፊትም ከኋላ በስፖንጅ ጥቅጥቅ ይሉና አቤት እነሱ የወደቁ ቀን ጥሎ መሄድ ነው። እሷ ቀኑ ሙሉ ስትመጣ ትውላለች፣ እሱ መሄድ ነው ያለበት።
የኔ ፍቅር በረሃብ ማለቃችን ነው። እባክህን ፒናና አሮንን ይዘናቸው እንሂድ። ራበኝ።
እንሂድ። ተነሽ እንሂድ።
ታውቃለህ፣ ይህን ቤት ከውጭ ነው እንጂ ውስጥ ገብቼ አላውቅም።
እንዴ ምን ነካሽ? በጣም እኮ የሚገርም ቤት ነው። በዛ ላይ ባህላዊ ምግባቸው እንዴት ጥሩ እንደሆነ፣ እንደገና ደግሞ በጣም ታሪካዊ ቤት ነው።
ማለት?
በቃ ታሪካዊ ቤት ነው። በጣም እድሜው በጣም የቆየ ቤት ነው።
Okay፣ ማለት ታሪኩ ምንድነው ልልህ ፈልጌ ነው።
I think እየሰሙ ነው መሰለኝ። እስቲ እባክዎት።
እንኳን ወደ ራስ ሆቴል መጣችሁ። ራስ ሆቴል አንጋፋ ሆቴል ከመሆኑም ባሻገር በሆቴሉ ውስጥ የነጻነቱ ታጋይ ኔልሰን ማንዴላ በዚህ ሆቴል ውስጥ አርፈዋል። እሳቸው ያረፉበት ሆቴል floor ኡ ኔልሰን ማንዴላ floor ተብሎ ይጠራል።
እሺ፣ እናመሰግናለን። እግዚአብሔር ይስጥልን። በጣም ይገርማል።
ይህ እኮ ቆንጆ አጋጣሚ ነው። ቆይ ታሪኬን በታሪካዊ ቀን ነው የማደርገው ስትይ አልነበር?
እና
ለምን ታሪካዊ ቦታ አንጨምርበት? ፒኖች ልደትሽን እዚህ ነው የምናከብረው።
ያማል እንደ አንተ።
ዝም ብለሽ ስሚኝ፣ እኔን የልደትሽ ቀን ነፃነታችንን አውጥተን በነፃነት የምናከብርበት ቤት የነፃነት ታጋዩ ያረፈበት ቤት ውስጥ ነው።
ላስብበት።
ምንም ማሰብ አያስፈልገውም። እንደውም አሁን ነው ፕሮግራም ዝም በይ እባክሽ፣ ዝም በይ አርፈሽ ቁጭ በይ።
እንዴ አንተ ያማል እንዴ? ይብነት
አራራራራ ውበትሽ ገደለኝ። ኦ
አረረረ በእናትህ እንዴ አንድ የፍቅር ዘፈን እንኳን የለውም። አረረረ ጨዋታ ብቻ እንዴ።
ለነገሩ አንቺ ምን ታደርጊ? ለራሴ የታዘዘልኝን ኪኒን ለሁለት እንዋጥ አልኩሽ። እኔ ነኝ ጥፋተኛው።
ይልቅ ታጉዬ አሁን አረረረ ለኛ ሳይሆን ለናሮን ነው የሚገባው። ለኛ የሚገባው ዘፈን ፍቅርዬ ወይ ፍቅርዬ ወይ።
እዛ ጋ ያለ ሰው የእናንተን ሂሳብ መክፈል ይፈልጋል።
ኦ hey፣ እንዴት ነህ? Thank you፣ እናመሰግናለን።
የእሱንም የእኛንም ሂሳብ እዚሁ አስቀምጠው። አመሰግናለሁ።
ምን ነው አሮን፣ ባዶ እጇን ናት ብሎ የነገረ ሰው አለ እንዴ?
ቻዩ እንግዲህ የኔ ቆንጆ፣ ዛሬ የኔ አንሶ የሰው ሂሳብ ልጨምርብሽ ነው።
ራስህ ትወጣዋለህ።
የኔ ጌታ ይሄን ያሮኔ ቢል መጣ አልመጣ ስጋት ላይ ነው የሚሆነው።
አይ ዛሬ የመጨረሻዬ ነው፣ ሐቁን እናገራለሁ ብሏል። ደግሞ እኮ እሷን አምኖ ባዶ እጁን ነው የሄደው።
መጣለን።
ውይ መሬት ተሰንጠቂና ዋጥ አድርጊ።
ዛሬ በመድኃኒዓለም ክፈል። እኔ ዛሬ ወደ ቦርሴ ከምገባ ገደል ብገባ ይሻለኛል።
ምን ነው ፒኑ ነፍሴን አስጨነቅሻት። ሌላ ጊዜ አንቺ አልነበርሽ እንዴ ቢል ባየሽ ቁጥር ያዙ ይልቀቁኝ የምትይው?
ኧረ በመድኃኒዓለም ብትከፍል ይሻልሃል።
ወይኔ አሮን ላቤ እኮ በግንባር መፍሰስ ሊጀምር ነው።
እኔ ትንሽ ከቆየ በጭንቀት ራሴን ስቼ ክምብል ነው የምልልህ።
ሰላም እንዴት ነህ?
አይ እንዴት ነህ? ደህና ነህ?
አለን እግዚአብሔር ሰላም ነው።
እግዚአብሔር ይመስገን። No, ቆይ አንዴ ሂሳብ አላደረግንም።
አይ ችግር የለውም። ቤታችን መተማ አትከፍል።
ችግር የለውም።
ኧረ ቤታችን መተህ
No, ችግር የለውም። No አውቃለሁ፣ አባቴ እዚህ ደንበኛ ነው። ግድ የለም።
አይ ችግር የለውም።
Okay, fine።
አባት ሰላም ናቸው?
ደህና ነን፣ እግዚአብሔር ይመስገን።
ሰላም።
እሺ፣ እናመሰግናለን።
ተነፈስኩ። ሁለተኛ ግን አይለመደኝም።
ተመስገን አምላኬ።
እና አሮኔ ሰላም አይደለም እንዴ? ፈዛሃል።
ፒኑ ናፈቀች። ፒኑን ለማግኘት ስፈልግ ብዙ ጊዜ ሳንቲም ጥያቄ ይኖርብኛል። Even የሆነ ሳንቲም ኪሴ ውስጥ ኖሮ ራሱ እሷ አጠገቤ ሆና ፍቅሬን አይደለም እኔ የማጣጥመው፣ ጭንቀቱን ብቻ ነው የማጣጥመው። ቢሉ ስንት መጣ ስንት ቆጠረ፣ አወቀችብኝ አላወቀችብኝ፣ ሌላ ጭንቀት።
የቀጠሮ እኮ ቀን እንደደረሰ ስላላወቅኩ ነው። በቃ እሺ አቀብልሃለሁ።
አምሮብሻል፣ አትጥፊ።
በነፃ ትለበለቢያለሽ።
ደውላልህ ነበር እንዴ?
ከጭንቀት የመጣ ለአንድ ለ3 ቀን busy ነኝ አልኳት። ይህን ስነግራት በጣም ነበር የከፋት። እኔም እንደማንገናኝ ሳስበው በጣም ደበረኝ። ብቻ ነገ የሆነ ሰዓት ላይ መንገድ ላይ እንድንገናኝ ቀጠሮ ይዘናል።
መንገድ ላይ?
ሳንቲም ስለሌለኝ መንገድ ላይ ቀጠርኳት። ደወለች። አሎ።
Hello።
ወይ ፒኑ።
Babe ድጋሚ ደወልኩኝ።
ችግር የለም።
አንተን ካወራ በኋላ ደግሞ አስቸኳይ meeting ገጥሞኝ ወደዛ እየሄድኩ ነበር። በአጋጣሚ ደግሞ ጠበቃ የሆነ ስራ የሚያስፈጽምልኝ ነበር እና ሳንቲም ሳላስቀምጥለት ወጣሁ። ደጋግሞ እየደወለልኝ ስልክ አላነሳሁም እና ያንተን ስልክ ሰጥቼዋለሁ። 40,000 ብር ስጥልኝ፣ Refund አደርጋለሁ። እሺ?
እሺ፣ ጀራ ችግር የለውም።
ያው babe ሌላ ሰው ከማስቸግር ብዬ ነው አንተ ጋር የደወልኩት።
ግዴታ እኮ ነው ይሄ። የአንቺ ደግሞ በጣም ትንሿ መብትሽ ነች።
ምን ነው?
ተጎጉደናል።
ምን ብለህ ነው?
ምንድን ነው ያለች? ለምን እንደምታስጨንቀን ንገረን።
እኔ ወደ ስብሰባ እየሄድኩ ነው፣ አስቸኳይ ስራ ኖሮብኝ እና ለጠበቃ የሆኑን 40,000 ብር አቀብልልኝ አለች።
40,000?
በእናታችሁ በቃ ባለፈው ለልደት ብለን ያስቀመጥነው ወርቅም ካለ ይሸጥ እና ደግሞ ከአረብ ሀገሯ ሴትዮዋም የተወሰነ ብር ሙላልኝና ወስጄ ልስጣት። እንደው ቅበር በእናታችሁ።
ለጠበቃ መልእክቴን ስላደረስክልኝ በጣም ነው የማመሰግነው። እና ደግሞ case ኡ ሲያልቅ ትልቅ surprise አለ።
አይ surprise ኡን በጉጉት እጠብቃለሁ። ቀለል አድርገሽ አስቢ እንጂ ትንሹን ግዴታዬን እኮ ነው የተወጣሁት።
ስራህን ጥለህ እዚህ ድረስ መጥተህ ስላየኸኝ በጣም ነው የማመሰግነው።
የኔ ቆንጆ፣ አንቺም እኮ ቢሆን ስራሽን ጥለሽ ነው የመጣሽው።
Babe ልደቴ እኮ ደረሰ። ታውቃለህ፣ እስከ ዛሬ ልደቴን ሳከብር ከመንጫጣት ውጪ ምንም memory የለኝም። አሁን ግን እኔ የምሰጥህን ነገር ሳስብ፣ አንተ ደግሞ የምትሰጠኝን ፍቅር ሳስብ ዛሬ ካልሆነ ብዬ ጓጓለሁ።
እኔም በጉጉት ነው የምጠብቀው። ግን ከዚህ በላይ አላቆይሽ። በዚህ እስካሁን ድረስ በጣም busy ነኝ የምልሽ ያቺ የምናፍቃትን ቀን በጣም በሰፊ ጊዜ እንድናሳልፍ ፈልጌ ነው።
ምን አለበት አሁን እንዲሁ እየተያየን ብንውል። ግን ደግሞ ትንሽ ከቆየን ሻይ ቡና እንበል ተባብለን ከምንሰቃይ ብንለያይ ነው የሚሻለው።
የኔ ፍቅር፣ ገንዘብ በራቀኝ ቁጥር በቃ ከአንቺ መራቅ ግዴታ ሊሆንብኝ ነው ማለት ነው።
ቻው በቃ።
ዛሬ ማንም ማንንም አይሸኝም።
ታገል።
አቤት።
ሰላም ነው ታገል?
ሰላም ነው።
ያን ወንድም ነኝ፣ አስታወስከኝ?
አ አ አ
ይኸውልህ ሀና ከውጭ ከመጣች 2 ቀን ሆኗታል። እንዳለች ደግሞ አንተ ጋር ያለኝን ዕቃ አስቀምጠው፣ አሁን ስለደከመኝ ነው። አረፍ ብዬ መጥቼ ወስዳለሁ ብላለች።
እሺ ብሎሻል በላት። እንኳን ደህና መጣሽ። ምንም ችግር የለውም፣ የሚያስቸኩል ነገር የለም። ቀስ ብለሽ በደንብ አርፈሽ ትወስጂዋለሽ።
እሺ።
እሺ እሺ አባ።
እሰይ! ታዲያ ይሄ በደስታ አንገት ቀና ያደርጋል እንጂ ያስጎነብሳል እንዴ? ፈጣሪ አንቺ ከፍ ባትይ እሱን ዝቅ አድርጎ በደረጃሽ አደረገልሽ። ዋናው ነገር ፍቅሩ ነው። ቁጭትሽ ለምን ዋሸኝ ከሆነ መልሱን የምታገኘው ለምን ዋሸው ስትይ ነው።
እኔ የሚያስጨንቀኝ የአሮን ድሃ መሆንና ደብቆ የመኖሩ አይደለም። እኔን የሚያቀኝ እንደ አንዲት ሀብታም ሴት ነው። ምናልባት ይህን ሁሉ ዋጋ እየከፈለ ከጎኔ የሆነውና አፈቅርሻለሁ የሚለኝ የተፈጠረበትን ችግር ለማለፍ መሸጋገሪያ ሊያደርገኝ አስቦ ቢሆንስ? አምኖ መቀበል እኮ ያቃተኝ ድህነቱና ውሸቱ አይደለም፣ ፍቅሩን ነው። ፍቅሩን በምንድን ነው የማምነው?
ጌታዬ፣ አንተ ስንት ነገር ማዘዝ ትችላለህ። ምን አለ ይህንን አንደበት ብታዘው።
ሚስኪን ጭንቀቱ እኮ ነው አንደበቱን የቆላለፈው። አሁንማ ተሳሰርክ። ዛሬ በጣም ዝምታ አብዝተሃል። በሰላም ነው?
ዝም አልኩ አይደል? በሰላም ነው። አንቺ ራስሽ እኮ ስገባ ሰላም ስትይኝ ድምፅሽን እየሰማሁት ነው።
ምን ላድርግ ብለህ ነው? ንግግር ካበዛው እኮ ቲማቲም መደቡ ስንት ገባ፣ ድንች 5 ብር ስንት ራስ ነው ምናምን የሚሉ ጥያቄዎች እኮ እንዳያመልጡኝ ፈርቼ ነው።
ምን አለ ካፌ የሆነ ነገር ፍትልክ አድርገህ እውነቱን ብተፋው። ኧረ ተው ጌታዬ፣ እንደው ኧረ እባክህ እባክህ። ደግሞ ስንቆጥረው ይሆን? አሁንስ ከመክፈል እኮ መደመሩ ነው የሰለቸኝ።
ኧረ ቢላሳሳብ ወይኔ እስከ ዛሬ ስንት ትርኢት አምልጦኝ ይሆን? ይህን የመሰለ አይን ይዘህ ነው አሁን በብርጭቆ ቂጥ ሂሳብ የምትደምረው?
ኧረ ተው ፈጣሪ፣ ኧረ ተው። እስከ መቼ አስተናጋጅ ኮቴና ብጫቂ ወረቀት እንዳስደነገጠኝ ይኖራል?